ሰላም፣ እንዴት ቆያችሁኝ? ዘማሪ ሄኖክ ነኝ። ዛሬም ተመልሼ ወደ እናንተ መጥቻለሁ። ዛሬ ደግሞ በጥሩ ቪዲዮ ነው ተመልሼ ወደፊታችሁ የመጣሁት። ይሄ ፕሮግራም ሁልጊዜ እየተላለፈ የሚቀርብላችሁ ከክናንያ Music Ministry ነው። ስለዚህ ይህንን ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉ በትህትና ጠይቃችኋለሁ። ቤተሰብ የሆናችሁ welcome፣ እንኳን በሰላም መጣችሁ። ስላየኋችሁ በጣም ደስ ብሎኛል። Like አድርጉ። ሀሳብ አስተያየት ካላችሁ በ comment መስጫው ላይ ልታስቀምጡልኝ ትችላላችሁ። Vocal exercise መማር የምትፈልጉ ሰዎች ደግሞ እዚህ ጋር በምትመለከቱት ስልክ ቁጥር እየደወላችሁ በኦንላይንም ይሁን በአካል መታችሁ መማር የምትችሉ መሆኑን ይህንን በጣም በደስታ ላበስራችሁ ፈልጋለሁ። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ከቆያችሁ በጣም ቆንጆ የሆነ የ vocal tip ነው ይዤላችሁ ዛሬ የመጣሁት። በጣም ቆንጆ የሆነ የ vocal riff exercise፣ ቀለል ያለ ነገር ግን በጣም ለድምጻችን እና ለጉሮሯችን ፍጥነት ሊረዳን የሚችል ቆንጆ የ riff exercise ነው ይዤላችሁ የመጣሁት። ይህን exercise አብራችሁኝ ከኔ ጋር ስሩ። እንዲሁም ደግሞ ይህንን ቪዲዮም download ማድረጋችሁ ቢሆን ወይም ደግሞ pause እያደረጋችሁ ብትሰሯቸው በጣም ቆንጆ riff ኦች ናቸው። ጉሮሯችን ተከታታይና ፈጣን የሆኑ ድምጾችን እንዲረዳ፣ በደንብ እንዲረዳ፣ ይሄ እንግዲህ የ vocal agility ወይም የድምፅ ቅልጥፍናን፣ የጉሮሮ ቅልጥፍናችንን በጣም ጥሩ የሚያደርግ የ riff exercise ነው። Riff ማለት እንደምታውቁት ተከታታይ ወይም አጠገብ ላጠገብ ሊሆን ይችላል። ብቻ key ዎችን ከሶስት በላይ ወይም ከሁለት በላይ የሆኑ key ዎችን በፍጥነት እነሱን ስንላቸው riff ይባላል። ይህንን exercise ነው ይዤላችሁ የመጣሁት። ስለዚህ በአፋችን ነው የምንሰራው። በ keyboard ላይ key ዎቹን እላችኋለሁ። እነሱን ደግመን ማለት ነው። እንሞክር። ለምሳሌ ይህንን ነው የምንለው። ማ ማ ነው የምንጠቀመው። ማ ማ ሃ ሃ ሃ ሃ ሃ ሳይሆን sustain አድርገን አያይዘናቸው ማ ማ። እስቲ ሞክሩት። ከዛ የመጀመሪያው ይሄ ነው። ሁለተኛው ማ ማ። ስለዚህ አንድ ላይ እንላቸዋለን። ማ ማ ማ ማ። ትንሽ ከበድ የምትል exercise ትመስላለች፣ ግን በጣም ቆንጆ የ riff exercise አይነት ነው። ይሄንን ደጋግመን ስንል ጉሮሯችን ተከታታይ የሆኑ ፈጣን የሆኑ የአዘማመር ቴክኒኮችን ጉሮሯችን በደንብ እነዛን flexible የሆኑ የአዘማመር መንገዶችን ለመረዳት በጣም የሚጠቅመን የ exercise አይነት ስለሆነ ይህን exercise አብረን ሞክረዋል። ሁለት ነው ያሳያችሁ አይደል? የመጀመሪያው ነው አይደለ? ከዛ ሁለተኛው ማ። ይህንን ሁለቱን አንድ ላይ እናገጣጥማለን። ማ ማ። ከዛ በኋላ ሶስተኛ እንጨምርበታለን። ማ ማ ማ ማ ማ ማ። በጣም ቆንጆ exercise ነው። ይሄንን ደጋግማችሁ ደጋግማችሁ ብትሰሩት በጣም ቆንጆ exercise ነው። እንዳልኳችሁ ሶስት ናቸው ለየብቻ፣ እነሱን ግን አገጣጥመን አፍጥነን እንላችኋለን ማለት ነው። ቀጠን እናድርግ ትንሽ። አሁን እዚህ ላይ የመጀመሪያው ማ እስቲ በሉት። እሺ፣ ሁለተኛው ማ፣ እናንተ በሉት። ሶስተኛው ማ። ከዛ እንመለሳለን። ማ። ከዛ እንዴት ነው የምንለው? ማ ማ ማ ማ። በጣም ቆንጆ ነው። ደስ የሚል exercise ነው። ግን በፍጥነት ይሄንን እንዴት አድርጌ ነው ምለው የሚለውን ነገር እነሱን እንሰራለን። ትንሽ እናቅጥነው። ማ ማ ማ ማ። እንድገመው እስቲ እናንተ በሉት። Nice nice፣ አሪፍ ነው። በጣም በጣም ቆንጆ። እሺ፣ ትንሽ ቀጠን እናድርገው። ማ ማ ማ እሺ፣ ትንሽ ፈጠን እናድርገው ይሄንን። ማ ማ ማ ማ አይደለ? ማ ማ ማ ማ። ስለዚህ ይሄ በጣም ቆንጆ የ riff exercise አይነት ነው። ስለዚህ ይህንን exercise ደጋግማችሁ ብትሰሩት የጉሮሯችን ቅልጥፍና እንዲሁም ደግሞ ቅላጼዎችና የፈጠኑ ዜማዎች ላይ እንዴት አድርጌ በደንብ key ዎችን ጉሮሮ እየነካ እንዴት አድርጌ ቆንጆ አድርጌ መዘመር እችላለሁ ለሚሉ ዘዴዎች በጣም የ riff ወይም በፍጥነት ዜማዎችን የማለት ዘዴ በጣም የሚጠቅም ነው። ስለዚህ ይህንን ብትሰሩት በጣም እንደምትጠቀሙበት ባለሙሉ እምነት ነኝ ማለት ነው። ስለዚህ next በሌላ በጣም በተለየ ቆንጆ በሆነ የ vocal exercise ተመልሼ ወደ እናንተ የምመጣ ይሆናል። ይህንን channel subscribe አርጉ፣ ማደግ አለበት። ምክንያቱም ጥሩ ስራ እየሰራው እንደሆነ ታውቃላችሁ። ስለዚህ subscribe በማድረግ እንድታበረታቱኝ በትህትና ጠይቃችኋለሁ። ለሚጠቅማቸው ሰዎች ደግሞ ይህንን ቪዲዮ share አድርጉላቸው። በሚቀጥለው ቪዲዮ ደግሞ ተመልሰን የምንገናኝ ይሆናል። አብራችሁን ስለቆያችሁ አመሰግናለሁ። መልካም ይሁንላችሁ። Thank you። ተባረኩ።